በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ።
ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን ነው።
በዚህ መርሃ ግብራችን እናንተን ሕፃናትን ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ወላጆችና ታላላቆች የመከሩንን፣ አባቶቻችን ያስተማሩንን እንዲሁም ከመጽሐፍ ቅዱስ አንብበን የተረዳናቸውን አስተማሪና ቁም ነገር አዘል ዝግጅቶች አሰናድተናል።
ሁሉንም እንደየቅደም ተከተላቸው ወደ እናንተ እናደርሳለን። የዛሬው መርሃ ግብር የምናቀርብላችሁ እኔ ፍሬሕይወት አብዮትና
እኔ አቅሌሲያ ክብረሻ
በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ወደ መጀመሪያው መርሃ ግብራችን እናልፋለን።
እሺ ልጆች፣ የዛሬው የመጀመሪያ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩን አብረን እንከታተል።
ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ልጆች፣ በቀጣይ ቅኔ ይቀርብልናል። ቅኔውን ወንድማችን የሚያቀርብልን ይሆናል። በጥሞና እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመቃኘቴ በፊት እንደው ለጓደኞቼ ስለ ቅኔ የማውቀውን ባቀርብ፣ እንግዲህ ሊቃውንተ ቤተ ክርስቲያን የተለያዩ ትርጉም ይሰጡታል ለቅኔ። ለምሳሌ ያህልም ቅኔ ቀንቀነ ከሚል ቃል የወጣ ሲሆን ትርጉሙም ሰውነትን የሚቀነቅን፣ የሚያቃጥል፣ የሚቆጠቁጥ ብለው ይተረጉሙታል። እንዲሁም ደግሞ ቅኔ ማለት ቀነ ከሚል የግዕዝ ቃል የወጣ ሲሆን ትርጉሙም መገዛት ማለት ነው። እንደዚህ እያሉ ሊቃውንት ያመሰጥሩታል። ማህፀነ ማርያም ጽር ከርሰ ርቡባን ተስፋ፣ ማህፀነ ማርያም ጽር ከርሰ ርቡባን ተስፋ እስመ ተኀበዘ ዮም በዛቲ መና ሲስዮ ዘኬፋ። በልማንተ እስመ ተኀበዘ ዮም በዛቲ መና ሲስዮ ዘኬፋ። የማርያም ማህፀን፣ የማርያም ማህፀን ለተራቡት ሰዎች ተስፋ ነውና፣ ምነዋ ቢሉ፣ ምነዋ ቢሉ ዛሬ በእርሷ ውስጥ የተጋገረው መና ለቅዱስ ጴጥሮስ ሰዎች መና ሆኗቸዋልና፣ እንጀራ ሆኖላቸዋልና፣ ለሰሙ የተራቡ ሰዎች፣ የተጠሙ ሰዎች እንጀራ ባለበት፣ እንጀራ ባለበት፣ ውሃ ባለበት ተስፋ ያደርጋሉና፣ ለወርቁ እርሱ መድኃኒተ ዓለም መና የተባለ ኢየሱስ ክርስቶስ፣ መና የተባለ ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ለተራብነው የዘላለም መና ሆኖልናልና በልማ። መላእክት ፈርህዎ፣ መላእክት ፈርህዎ ወኢአምንዎ ለወልደ ማርያም እልመክኑ። መላእክት ፈርህዎ ወኢአምንዎ ለወልደ ማርያም እልመክኑ። ወልደ ማርያም፣ ወልደ ማርያም ድንግል፣ ወልደ ማርያም ድንግል፣ ወልደ ማርያም ድንግል በሥጋም ዘርአ ዳዊት አኮኑ በልማ አንተ። የድንግል ማርያም ልጅ እልመክኑን፣ የድንግል ማርያም ልጅ እልመክኑን መላእክት ጎረቤቶቹ ፈሩት። ምነዋ ቢሉ፣ ምነዋ ቢሉ እርሱ የንጉሥ ልጅ ስለሆነ ፈሩት። ለሰሙ፣ ለሰሙ እርሱ የማርያም ልጅ በሥጋ ከዳዊት ዘር ነውና የንጉሥ ልጅ ስለሆነ የተከበረ ነው፣ የተፈራ ነው፣ ፈሩት። ለወርቁ በመለኮት የሚያውቁትን ጌታ፣ በመለኮት የሚያውቁትን ጌታ የተራቆተው የሰው ልጅ ሥጋ ለብሶ ባዩት ጊዜ፣ ባዩት ጊዜ ፈሩ። ምነዋ ቢሉ፣ ምነዋ ቢሉ ከሰው ልጅ ይልቅ ለእግዚአብሔር መላእክት ቅርብ ናቸውና፣ ለእግዚአብሔር መላእክት ቅርብ ናቸውና። ወላዲተ ሙሴ ልደት ምስለ አቡሁ አመ ውስተ ቤታ ተረክበ። ሰዐመት ወልደ ሐቂፋ ዘእንበለ ትስዐም አበ። ሰዐመት ወልደ ሐቂፋ ዘእንበለ ትስዐም አበ። የሙሴ እናት መውለድ፣ የሙሴ እናት መውለድ አባትና ልጅ በቤቷ በተገኙ ጊዜ፣ አባትና ልጅ በቤቷ በተገኙ ጊዜ አባትየውን ሳታናግር ሰላምታ ሳትሰጥ ልጁን አቅፋ ሳመችው፣ ልጁን አቅፋ ሳመችው። ለሰሙ ልደት የተባለች ሴት፣ ልደት የተባለች ሴት አባትና ልጅ በቤቷ በተገኙ ጊዜ ለአባትየው ሰላምታ ሳትሰጥ ልጁን አቅፋ ሳመች። ለወርቁ ልጅ የተባለ እርሱ ጌታ ሲሆን አባት የተባለው እርሱ አብ ነው፣ እርሱ አብ ነው። ማለትም ልደት ከአባት በፊት ቀድሞ ተወልዷልና፣ ልጅ ከአባት በፊት ቀድሞ ተወልዷልና። ወስብሐት ለእግዚአብሔር።
ከቅኔው ተመልሰናል። ቅኔውን ላቀረበልን ወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ተመልካቾቻችን፣ በቀጣይነት እህትና ወንድሞቻችን መዝሙር ያቀርቡልናል። ወደ መዝሙሩ።
የድሆች መጠጊያ ቤተ ክርስቲያን፣ የድሆች መጠጊያ ቤተ ክርስቲያን፣ እነሆ ተደሰች እስከ ዕለተ ሞቴ። ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ካንቺ አልለይም እስከ ዕለተ ሞቴ። ቅረቡ ሕፃናት በአንድነት ሆናችሁ፣ ቅረቡ ወጣቶች በአንድነት ሆናችሁ፣ እጆቿን ዘርግታ ልትቀበላችሁ ተነስታለችና ቅድስት እናታችን። ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ካንቺ አልለይም እስከ ዕለተ ሞቴ። ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ካንቺ አልለይም እስከ ዕለተ ሞቴ።
ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን። መዝሙሩን ላቀረቡልን ለእህቶቻችንና ለወንድሞቻችን እንዲሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
እሺ ልጆች፣ በቀጣይነት እህቶቻችን አሜንና ሄራን ስለ ደብረ ዘይት ያቀርቡልናል። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? የልዑል እግዚአብሔር ስም ዛሬም ዘውትርም የተመሰገነ ይሁን። ዘወረደን አንድ ብለን ጀምረን
ቅድስት ማለት የተለየች፣ የነጻች፣ የከበረች ማለት ነው ብለን፣
ምኩራብ ማለት አምልኮተ እግዚአብሔር ሲፈጸምበት፣ ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሰራ የጸሎት ቦታ መሆኑን ነግረን፣
አራተኛ የዐቢይ ጾም ሳምንት መጻጉዕን ዘክረን
ዛሬ አምስተኛው የዐቢይ ጾም ሳምንት ላይ ደርሰናል።
እንኳን ለአምስተኛ የዐቢይ ጾም ሳምንት በሰላም አደረሳችሁ አደረሰን። አምስተኛ የዐቢይ ጾም ሳምንት ደብረ ዘይት ይባላል። ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ነው።
ስያሜው የተወሰደው በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ላይ ካለው ትምህርት ነው። ደብረ ዘይት ከኢየሩሳሌም በስተምስራቅ አቅጣጫ የሚገኝ በወይራ ዛፎች የተሸፈነ ትልቅ ተራራ ነው።
ጌታችን ምስጢራትን በተለያዩ ቦታዎች ገልጧል።
ሚስጥረ ጸሎትን በጌቴሴማኒ፣
ሚስጥረ መንግስቱን በደብረ ታቦር፣
ሚስጥረ ቁርባንን በቤተ አልዓዛር፣
ሚስጥረ ትንሣኤ ሙታንን በቤተ ኢያኢሮስ፣
ሚስጥረ ምጽአቱን ደግሞ በደብረ ዘይት ገልጧል።
ደብረ ዘይት ጌታችን ዳግም ለፍርድ መምጣቱን እና ሚስጥረ ምጽአቱን ለደቀ መዛሙርቱ በሚገባ የገለጸበት ዕለት ነው።
ደብረ ዘይት ጌታችን በመዋዕለ ስብከቱን ለማደሪያነት ተጠቅሞበታል።
ቀን ቀን በምኩራብ ያስተምራል፣ ሌሊት ሌሊት በደብረ ዘይት ያድራል።
ይህንን ቅዱስ መጽሐፍ እንዲህ በማለት ይመሰክራል።
ዕለት ዕለት በመቅደስ ያስተምር ነበር፣
ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበር።
ሕዝቡም ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበር። የሉቃስ ወንጌል ምዕራፍ 21 ከቁጥር 37 ላይ።
በዚህ ለማደሪያነት ባገለገለው ተራራ ሚስጥረ ምጽአቱን ስለገለጠበት አምስተኛው የዐቢይ ጾም ሳምንት ደብረ ዘይት የሚል ስያሜ ተሰጥቶታል።
ደብረ ዘይት ጾሙ እኩል የሚሆንበት ጌታችን ዳግም ለፍርድ በመጣ ጊዜ መልካም ለሰሩ ክፉ ለሰሩ
ክብርን፣ ቅጣቱን የሚያስተላልፍ መሆኑ የሚነገርበት፣ ስለ ዓለም መጨረሻና ስለሚመጣው ሕይወት የምንማርበት
የክርስቲያኖች ማስጠንቀቂያ ዕለት ነው።
ልጆች፣ ለዛሬ ስለ ደብረ ዘይት ይህን ያክል ካልናችሁ ይበቃል።
የቀጣዩን ሳምንት ደግሞ በዕለቱ ይዘንላችሁ እንቀርባለን።
አብረናችሁ የቆየነው እኔ ኢራንና እህቴ አሚን በጋራ በመሆን ነበረ።
በቀጣዩ ሳምንት እስከምንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን።
ሰላም
መልካም የደብረ ዘይት በዓል።
ተከታትለን ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን ዝግጅት ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃሎትን ያሰማልን።
ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የበዓል መርሃ ግብራችን ነው። በድጋሚ
እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ አደረሰን።
ልጆች፣ በቀጣይ እህታችን የበገና መዝሙር ታቀርብልናለች። ወደ ዝማሬው።
ወመንፈስ ቅዱስ አሐዱ አምላክ አሜን። በጌቴሴማኒ ባታክልቱ ቦታ፣ በጌቴሴማኒ ባታክልቱ ቦታ፣ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ። አዳምና ሔዋን ባጠፉ ጥፋት፣ አዳምና ሔዋን ባጠፉ ጥፋት፣ በእኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ፣ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ድንግል አልቻለችም እምባዋን ልትገታ፣ ድንግል አልቻለችም እምባዋን ልትገታ። እያየች በመስቀል ልጇን ሲንገላታ፣ ልጇን ሲንገላታ፣ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው፣ እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። በረቂቅ ስልጣኑ ሁሉን የፈጠረ፣ በረቂቅ ስልጣኑ ሁሉን የፈጠረ፣ በሰዎች ተገርፎ ሞተ ተቀበረ፣ ሞተ ተቀበረ። ፍቅሩን የገለጠው ተወልዶ በሥጋ፣ ፍቅሩን